ለምን እንደዚህ ካደረገችማ ሀና ጠግባለች ማለት ነው። እሱ ቢሞትም ቢኖርም ምንም አይጠቅምም። ይኸውልህ የገባበት ገብተህ ድፋው። አይጠቅምም እያልኩ ነው። አሁኑኑ አስወግደው። ሰምተኛል አይደል? በቃ ቻው።
ልበል።
ሀና የላከቻቸው ልጆች ፎቶና መስቀሉን ያመጣውን ልጅ እየተከታተሉት ነው።
ምን? ለምን?
ለምን ትይኛለሽ እንዴ? እንዴት ነው የማትከታተልሽ? ምን ከመሰለ ሲሳይ ላይ እኮ ነው ነቅለሽ ያወጣሻት።
እና አሁን ምንድን ነው የምናደርገው?
ታያቸው እባክሽ። ልጁ ከተሰወረ ምንም መረጃ ስለሌላቸው ምንም አያመጡም።
ቆይ ግን አክስቴ እና ወይዘሮ ሜላት ሀና ልጃቸው መሆኗን ሳያውቁ አንቺ እንዴት አወቅሽ?
እስከ ዛሬ ለካ አልነገርኩሽም።
አዎ አልነገርሽኝም። እንዴት ነው ያወቅሽው?
በመስቀሉ እኮ ነው። መስቀሉን አይቼ።
በመስቀሉ ማለት?
ያን ሀሴት የጠፋሽ ጊዜ እኔና ሜሉ አክሱም ነበርን። መስቀሉን ደግሞ የገዛን ነው አብረን ነው።
እንዴ እዛ አብራችሁ ነበራችሁ እንዴ?
መስቀሉን ከገዛን በኋላ እኔ ቤተሰብ ጥየቃ ወደ ሌላ ቦታ ሄድኩኝ።
እኔ እኮ እናት የለኝም። አባቴ ነው ያሳደገኝ።
ማለት?
እናቴ በልጅነቴ ነው የሞተችው አሉ። አባዬ ብቻውን ነው ያሳደገኝ።
ወይ በጣም ያሳዝናል። ደግሞ መስቀልሽ በጣም ነው የሚያምረው።
አመሰግናለሁ ማማ።
አባትሽ ነው የገዛልሽ?
እንደሱ እንኳን አይደለም። ማለቴ አባዬ የእድልሽ ምልክት ነው ነው የሚለኝ።
እንዴት ሆኖ ነው እንጂ እሱስ ልክ ኖት። ምን ነው በፀሐይ ደካክሞታል።
ኧረ እንደው አንድ ልጅ ጠፍቶብኝ እሱን እየፈለግኩ ነበር፣ አጣሁት።
ወዴት ሄደ?
የት አውቄ ብለሽ ነው? ይልቅ አንቺ ሂጂ። እኔ ትንሽ ወገቤን ያዝ ስለሚያደርገኝ ቀስ እያልኩ ነው የምራመድ።
የሀና አባት አለመሆናቸውን አረጋገጥኩ። ከየት እንደመጡ የት ሰፈር እንደሆኑ ሁሉን ነገር ግልጽ ባለ መንገድ አወቅኩኝ። ደሴ ድረስ ሰው ልኬ ማንነታቸውን አጣራሁ።
ምን አይነት እውነታ? ምኑን ያረጋገጠልሽ?
ብዙ ሰዎች ከሚስቱ ውጭ የወለዳት ዲቃላ ናት ብለው ሲሉ እኔ ላኩት ሰው ግን ከአክሱም ያመጣት ናት ልጁ አይደለችም ብሎ እውነታውን አረጋገጠልኝ።
ፈርቶኛል ማለት ነው። ማለት እኔም ባይፈራኝ ኖሮ በየሰፈሩ ሲዝረከረክ ነበር የሚለው።
አንተ ደነዝ፣
ይሄን አንተ ባታስፈራራው ነው አግኝተን እውነቱን እናናዘው ነበረ። ይህ ይመጣል ብዬ መቼ አሰብኩኝ።
አንቺ ግን የት ውለሽ ነው?
አክስቴ ጋር ውዬ እኮ ነው የመጣሁት።
ማን? ባዩሽ ጋር?
አዎ። ምን ነው?
አይ ምንም፣ ጥሩ አደረግሽ።
አባዬ የሆነ ነገር እኮ ላናገርህ ነበር።
ምን ነው? ምን ሆነሻል?
ያለሽ
ስራ ልስራ የሚልሽ ተገኝቶ ነው አሴቲ። በቃ ከመስፍን ጋር ያለውን ችግር ልፍታና የሆነ ነገር ትሰሪያለሽ።
በጣም አመሰግናለሁ እማዬ።
በእናትና ልጅ መሀል ደግሞ መመሰጋገን የለም። እሺ?
እሺ እማዬ። አባዬ እስኪመጣ ግን አብሬሽ ብቆይ። ጊዜው እየሄደ ነው፣ መፍጠን አለብሽ። ካልሆነ እኛ አንቺን አንጠብቅም። Hello አክስቴ።
እንዴት ነሽ እርግብ?
ደህና ነኝ አክስቴ። ደላሎቹ እኮ ቶሎ በይ እያሉኝ ነው።
እና አንቺ ታዲያ ለምን ቶሎ አትይም?
እንዴት ብዬ አክስቴ?
ያልኩሽን ነገር አደረግሽ?
አዎ አክስቴ፣ ግን መጀመሪያ ሴትዮዋ ከባሌ ጋር ያለውን ችግር ልፍታ ብላ እኮ ነው።
እንዴት እንደዛ ልትል ቻለች?
እኔ ምን አውቃለሁ?
ጠርጥራ ይሆን እንዴ?
አይ ጠርጥራ እንኳን አይደለም፣ ግን በጣም ተጨንቃለች።
አይ እንደሱ ከሆነ ደላሎቹን ደዊና ተረጋጉ በያቸው።
ይሰሙኛል ብለሽ ነው?
ወደው ነው ማይ ሲሉ እኮ ነው።
እሺ አክስቴ።
ወይዘሮ ባዩሽ እንግዲህ የወይዘሮ ሜላት ልጅ ሀና መሆኗን ያረጋገጠችበትን ነገር እንግዲህ በዛሬው part አሳይታናለች። እርግብ እንግዲህ እናቷን ስራ መስራት እፈልጋለሁ፣ የግል ሱቅ እንድትከፍችልኝ እፈልጋለሁ እናቴ ምን ይመስልሻል? በማለት እንግዲህ ወይዘሮ ሜላትን ጠይቃታለች። እንዲሁም ኖላዊ አሁን ላይ እንግዲህ ወደ ደሴ በመሄድ እስከ ዛሬ ሲጠይቁት የነበረውን ስለሱ ሲያስቡለት የነበሩ ቤተሰቦችን ወገኖችን እንግዲህ ሰላም እንደሆነና እንደተሻለው ለመንገር እንግዲህ ወደ ደሴ ሊያመሩ እንዲሁም ደግሞ ሀናን እንድትንከባከቧት እፈልጋለሁኝ በማለት ለአሴርና እንዲሁም ለተምቹ አሳልፎ ሀንችን ሊሰጧት መስፍኔ እንግዲህ ለወይዘሮ ሜላት እናት ደውለው እንግዲህ ሰላም እንዳልሆኑ ከልጃቸው ከወይዘሮ ሜላት ጋር እንደተጣሉና እንዲሁም የኔና የእሷ ነገር መለያየት ሳይበጅ አይቀርም በማለት እንዲሁም አሰቃየችህ አይደለ ወይ በማለት እንግዲህ ልጇን የገንዛ ልጇን ሜላትን እንደ ጥፋተኝነት አድርጋ ስትናገረው ነበር። አረ በፍጹም በቃ ግን ሁለታችን መስማማት ስላልቻልን ብቻ ለየብቻ።
መኖራችን ሳይሻል አይቀርም ብዬ ነው በማለት እንግዲህ በትህትና ሲያናግሯት እንግዲህ አይተናል ማለት ነው። የወይዘሮ ሜላት እናትም እኔ ሳልመጣ ምንም ነገር እንድታደርጉ አልፈልግም፣ እንደዚህ አይነት ውሳኔም እንድትወስን አልፈልግም፣ እባክህ ልጄ እስከምመጣ ጠብቀኝ፣ ነገ እመጣለሁ በማለት እንግዲህ ወስነዋል ማለት ነው። የወይዘሮ ሜላት እናት ትመጣለች፣ ልጇንም ትወቅሳለች። ስለዚህ አብረው ይቀጥላሉ። አቶ መስፍኔና እንዲሁም ወይዘሮ ሜላት አይለያዩም። ወይዘሮ ባዩሽ ግን ያልሆነ ነገር እንግዲህ ወይዘሮ ሜላትን ስትናገራት ነበረ። በመጀመሪያም ያስተዋወቃቻቸው ወይዘሮ ሜላትንና አቶ መስፍኔን ባዩሽ ብትሆንም አሁን ላይ ግን እንዲለያዩ እጅግ በጣም ትፈልጋለች። እንዴት ነው ያማረበት? ሁልጊዜ ወደ ታች ነው እንዴ የሚሄደው? ለምንድን ነው ያላረጀው? እያለች እንግዲህ ስትናገር አይተናል። በዚያ ላይ ደግሞ አቶ መስፍኔ ያላለውን ነገር ብሏል በማለት እንግዲህ ከኔና ከሷ ከዚህ በኋላ አብቅቶልናል፣ የወይዘሮ ሜላትና የኔ ትዳር ከዚህ በኋላ መቀጠል አይችልም ብሎ አረጋግጦ እንደነገራት አስመስላ ሂዳ ለወይዘሮ ሜላት ትናገራለች። እሱ እኮ ከተናገረና ከቆረጠ አንዴ ነው በቃ ካመረረ እውነትም አምሯል ማለት ነው በማለት እንግዲህ ወይዘሮ ሜላት እጅግ በጣም ተደናግጣ ስትናገርም አይተናል። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮም በ like ጀምሩ። እንግዲህ ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅ የሆነ ድራማ ነው። በክፍል 54 ዛሬ ላይ ከች ብለዋል። ዛሬ አዳዲስ ነገሮች እንግዲህ ታይተዋል። ወይዘሮ ባዩሽ ስራዋ ሊጋለጥባት ስለነበረ ፎቶውንና እንዲሁም ደግሞ መስቀሉን አሳልፎ የሰጣትን ግለሰብ ግደሉት በማለት እንግዲህ ጨርሱት በማለት እንግዲህ ስትናገርም አይተናል። ይህን ነገር ስትናገር ከጎኗ ነበረች። ምክንያቱም እንግዲህ ጨርሱት፣ እሱን ሀና ማግኘት የለባትም፣ የሀና ልጆች ያሉት አብረው ያሉት ያ ማለት ተምቹና እንዲሁም ደግሞ አሴር ልጁን እየፈለጉት ይገኛሉ። ልጁን አገኙት ማለት የኛ ነገር አለቀልን ማለት ነው። ስለዚህ ልጁን አሁንም ማጥፋት አለባችሁ በማለት እንግዲህ በስልክ ትዕዛዝ ስታሳልፍ እንግዲህ ያው እርግብ ካጠገቧ ሆና ትሰማለች። ማንን ነው ጨርሱት ያልሽው? ሀናን ነው ወይ? እንዴት እንደዚህ አይነት ነገር ትያለሽ? በማለት አይ እሱን አይደለም ሀናን ሳትሆን የሀናን ፎቶና እንዲሁም መስቀሏን አሳልፎ የሰጠን ልጅ እየፈለጉት ነው ያሉት። እሱን አገኙት ማለት ደግሞ የኛ ነገር አለቀልን ማለት ነው በማለት እንግዲህ ትመልስላታለች። እንግዲህ ሀናን እንዴት ትክክለኛ የወይዘሮ ሜላት ልጅ መሆኗን በምንድን ነው ያረጋገጥሽው ብላ እርግብ እንግዲህ ወይዘሮ ባዩሽን ጠይቃት ነበር። እንዴት እንዳረጋገጠችና እንዴት እንዳያወቀቻት ትክክለኛውን ነገር እንግዲህ ዛሬ part ላይ አይተናል። እንግዲህ አቶ ኖላዊን ከልጅነቱ ጀምሮ ወይንም ደግሞ በድሮ በጓደኝነት ምናልባት ታውቀዋለች፣ አሊያም ደግሞ ባሏ ሊሆን ይችላል። ኖላዊ ብዙ ነገሮች ስንናገር ነበረ፣ እንዴት አወቀች እያልን ሁላችንም ሲከነክነን የነበረውን ነገር ዛሬ part ላይ አይተናል። እንግዲህ የአቶ ኖላዊ ያሳደጋትን ሀንቾን እንግዲህ የወይዘሮ ሜላት ልጅ መሆኗን ያወቀችበት አንድ በመስቀል ነው ማለት ነው። እንግዲህ ከወይዘሮ ሜላት ቤት በምትመጣበት ሰዓት ባዩሽ እንዲሁም ደግሞ ከሰላምዬ ጋር ደሟ ስለተመሳሰለ የሀንች ደም በዚያ ነው የጠረጠረቻት። ሁለተኛ ደግሞ መስቀሏን የገዛ ነው እኔና ወይዘሮ ሜላት ነበርነ፣ በዚያን ጊዜ አክሱም ብሄርን ጊዜ ነበር የገዛ ነው እና አስታወስኩት መስቀሉንና የደሙ ነገር ሲመሳሰልልኝ በቃ ስለ እሷ ማወቅና ጠየቅኩኝ። እንዲሁም አባቷንም ቤተክርስቲያን ሲሄድ አገኘዋቸው። ስለ እሱም ጠየቅኩት የት እንደሚኖርና የት እንዳለ ሀናስ ማን እንደሆነች የት እንዳገኛት የሚለውን ነገር ደሴ ድረስ ሰው አስልኬ አወቅኩኝ በማለት እንግዲህ ምን ያህል ማለት ነው ይህን ነገር ለመስራት ይህን ነገር ለማቀድ ምን ያህል መንገድ እንደራቀችና ምን ያህል ነገር እንደሄደች እንግዲህ ያው ሁላችንም ያየንበት part ነው። እንግዲህ የራሷን የሆነችውን ጓደኛዋን ማለት ነው ልጄ ጠፋች ብላ ሁልጊዜ ስቅስቅ ብላ የምታለቅሰውን ወይዘሮ ሜላትን እስከ መጨረሻዋ ማለት ነው በንብረቷ መታ የእሷን ንብረት ለራሷ ለማድረግ ወይዘሮ ሜላትን ለመጣል ያደረገችው የጓደኝነት መርዝ ነች ይቺ መዝገር ማለት ነው። እና ያልለችበት ነገር የለም። በዚያ ላይ ደግሞ አሁንም ልክ እንደ ጓደኝነት ዝም ብላ ስልስል ብላ አብራ እየቀረበች ትበላለች። ምንም ነገር የለም። ማስመሰል ስትችልበት እርግብ እንኳን ስሜን መቀየር እፈልጋለሁ ብላለች ብላ ራሱ ለወይዘሮ ሜላት ለባዩ ስትናገር ለምንድን ነው እንደዚህ የቀበጠችው ብላ ጭራሽ ሌላ ነገር ታወራለች ማለት ነው። በጣም ማስመሰል ትችላለች። እንደዚህ ከአስመሳይ ሰዎች እንደው ፈጣሪ ይጠብቃችሁ። የእውነት ነው የምላችሁ። እንደዚህ በህይወታችሁ እንደዚህ የሚያስመስሉ ከብብታችሁ ስር የተቀመጡ መልካም መስለው መርዝ የሚረጩ ሰዎች እንዳሉ ማሳያ ነው ይህ ድራማ ማለት ነው። እና ይሄን ነገር እንደዚህ አድርጋለች። አሁን እንግዲህ ለእርግብ የሰጠቻት ስራ አለ። ተልተሎ መንቀሳቀስ አለብሽ፣ ነገሮቹ ሁሉ ሳይጋለጡ እኛ ስራችን መስራት አለብን ስትላት ነበረ። ስለዚህ የግድ አሁን ላይ ምን ማድረግ አለባት? ከወይዘሮ ባዩሽ የሆነ ብር የምታወጣው ወይንም ደግሞ ብር ማውጣት እንዳለባት አስባለች ማለት ነው። እና መንቀሳቀስ አለብን ብላለች። ስለዚህ አሁን ላይ ሱቅ መክፈት አለብን፣ እንግዲህ ስራ መስራት እፈልጋለሁ ብላ እርግብ ለወይዘሮ ሜላት ትናገራለች። እሺ አሁን ላይ ከመስፍኔ ላይ ያለውን ችግር እሱን ነገር ልቅረፍና ከዚያ ላንቺ የፈለግሽውን ነገር እከፍትልሻለሁ፣ እንደፈለግሽ ትሰሪያለሽ፣ ስራ የሚሰራ ሰው እኔ በጣም እወዳለሁ በማለት እንግዲህ ወይዘሮ ሜላት ለእርግብ ትመልሳለች። ደላሎችን አናግራለች፣ ሱቅ ምናምን ፈልጋለች፣ የምሰራበት ነገር ሁሉ አስተካክላለች። እንግዲህ ያው ታውቃላችሁ ወይዘሮ ሜላት እጅግ በጣም ሀብታም ነች። ስለዚህ ያው ተለቅ ያለ ሱቅ ነው የምትከፍትላት። ከዛ ትዝናናለች፣ በስሟ ታደርጋለች። አስቡት ማለት ነው። እና ወይዘሮ ባዩሽ ትጫወትባታለች። እንግዲህ ከእሷ ጋር ወጣ ብላ እናውራ፣ እንሄድ፣ walk እናድርግ በማለት እንግዲህ እርግብንም እንደ ራሷ ማለት ነው ስራዋን ከእርግብ ጋር ሆና ወይዘሮ ባዩሽ እንደምሰራ ወይዘሮ ሜላት ምንም አታውቅም። አሁንም አልነቃችም። እና እንግዲህ አብረው walk እያደረጉ ራሱ እንደልባቸው ማለት ነው እየተገናኙ ስራቸውን እየሰራ ይገኛል። ግን ደግሞ አቶ መስፍኔ ጠርጥሯል። ምክንያቱም ሁለታቸው ባልና ሚስት ራሱ እንዲለያዩ የምታደርገው ወይዘሮ ባዩሽ ናት። ስለዚህ እሷን አማካሪ የሆነ የቤቱን ጉድ አሳልፎ ለወይዘሮ ባዩሽ መናገር እንደዚህ እንትን ማለቱ አቶ መስፍኔ አልፈለገም። ስለዚህ ስለ ቤቴ ስለ ትዳሬ እሷ ሲጀመር አይመለከታትም፣ እኔና አንቺ ብቻ ነን በማለት እንግዲህ ካለዚያም ቤተሰብ ነው እንጂ እሷ በፍጹም ልትገባ አትችልም በማለት አስጠንቅቆና ክፉ ሴት እንደሆነች እንግዲህ በዚሁም ነግሯታል ማለት ነው ባጭሩ። ለእሷ ቢገባት አልገባትም እንጂ ማለት ነው። እና ህይወታችሁን የኑሮችሁን እንትን በተለይ በትዳር ላይ ራሳችሁ መወሰን እንዳለባችሁ ሌላ ሶስተኛ ሰው አድርጋችሁ ጓደኛችሁን አምናችሁ የባላችሁን ጉድ የምን ጉዳችሁን ማውራት እንደሌለባችሁ ይሄ ድራማው ማሳያ ይሆናል ማለት ነው። አሁን ተምቹና እንዲሁም ደግሞ አሴር ታርቀዋል። ሁለታቸው አንድ ሆነዋል። ስለዚህ የሀንችን ህይወት ደግሞ መመለስ አለብን፣ ቀላል ነገር አይደለም ያሳጣናት በማለት ሀንቹንም እንዲሁም አሴር አናግሯት ነበር። ምክንያቱም አሁን ያው ኖላዊ እንግዲህ አባታቸው ማለት ነው ደህና እስከሆነ እስከታከመ ድረስ አሁን ላይ ስለ አንቺ ማሰብ አለብን። የሕክምናው ውጤት እኔ በፍጹም አንቺን አምንሻለሁ። ስለዚህ የሰዎቹ ልጅ እንደሆንሽ አምንሻለሁኝ። አንቺን አለማመን አልችልም። አንቺን ባላምን የሕክምናውን ውጤት እሱን ማሽኑን ባላምን ይሻለኛል በማለት ሲናገር በሙሉ እንትን ሲናገር ነበረ። ስለዚህ አሴር የሀናን ጉዳይ ዝም ማለት የለብንም በማለት እንግዲህ እንዴት እንደሆነ አላቅም፣ ሁሉ ነገሬ የኔ ነው፣ ግን ደግሞ እንዴት እንደሆነ አላቅም፣ አሴር ስለሱ ማሰብ አልፈልግም። በቃ ውጤቱም ሆነ አልሆነ እንደዚያ ሆኖ አልፏል። ስለዚህ በዚያ ነገር መዝጋት አለብን በማለት ደረጃ እንግዲህ ሀና መልሳ ነበር። አሴር ግን በፍጹም አንቺ ውሸታም ተብለሽ ማለፍ የለብሽም። በዚያ ላይ አንቺ ያልሽው ነገር ሁሉ ትክክል ነሽ። ትክክል በሆነ ነገር ላይ ነው የምትናገሪው እንጂ በሰዎች ላይ አንቺ ውሸታም ተብሎ መታለፍን እኔ አልፈልግም ብላል። አሴር ግን ለምንድን ነው እንደዚህ የምታስብልኝ ብላ እሷም ጠይቀው ነበረ። በቃ እጅግ በጣም እናንተ መልካም ሰዎች ስለሆናችሁ ነው በማለት እሱም እንግዲህ መልሷል። ከተምቹ ጋር አሁን ላይ አንድ ሆነዋል። ግን ደግሞ ልጁን ሊያገኙት አልቻሉም። ልጁን ካላገኙት ደግሞ ማን እንደሆነ ፍንጭ እንኳን ሊያገኙ አይችሉም ማለት ነው። እውነት ለመናገር ልጁ መሞት የለበትም፣ መኖር አለበት። እነ ተምቹ ማግኘት አሉበት ብዬ ነው የማስበው። እሱን ከገደሉት ምንም አይነት ፍንጭ ራሱ አይኖርም። እንግዲህ ወይዘሮ ባዩሽ ስራዋን በደንብ ነው የሰራችው። ምክንያቱም የእነሱን ነገር ማንም እንዲያውቅባቸው አትፈልግም። እና ቀጣይ በምን ሊሆን ይችላል? ወይንም እርግብ ስልክ ስታወራ ወይ ሰላም ወይንም ደግሞ አንድ ሰው ቢይዛት እኮ በጣም አሪፍ ነበር። ግን ደግሞ አቶ መስፍኔ ጠርጥሯል። ምክንያቱም እርግብ ከወይዘሮ ባዩሽ ጋር አብራ ሂዳ ነበረ። ወይዘሮ ባዩሽ ጋር እንደሆነችና ሲሰማ ከእሷ ጋር መሆኗን ሲሰማ እጅግ በጣም ነበር ድንግጥ ያለው። ማለት እንግዲህ ክፉ ሴት እንደሆነችና ሴራዎቿ ሁሉ መጥፎ እንደሆነ እሱ ስለሚያውቅ ማለት ነው። እና አቶ መስፍኔ ያው ያገናኘቻቸው በልጅነታቸው ማለት ነው። ያ ማለት እንግዲህ ፍቅር ሲጀምሩ ወይዘሮ ሜላትንና እንዲሁም አቶ መስፍኔን ያገናኘች እንግዲህ ራሷ ባዩሽ ነች። አገናኘችን እንጂ ትዳራችን የምንመሰርተው ወይንም ደግሞ ትዳራችን የሚቀጥለው በፈጣሪ ፍቃድ ነው፣ እሷ አይደለችም ብሎ አስጠንቅቀው እንግዲህ ለወይዘሮ ሜላት ሲነግራት ነበረ። በነገራችን ላይ አቶ መስፍኔ ብቻ አይደለም፣ የወይዘሮ ሜላት እናት ባዩሽ በጣም መጥፎ እንደሆነች እና የሆነች ቅናታም ቅንቅናም እንደሆነች ራሱ ማለት ነው የወይዘሮ ሜላት ራሱ እናት ስትናገር ነበረ። እና እኔ በዛሬው part የባዩሽ ስራ ማለት ነው በጣም ነው ያናደደኝ፣ ስለ እውነት ማለት ነው ክፋቶቿ ማለት ነው። ጭራሽ ግደለው ስትል እንዴት እንትን እንዳለኝ እና ብቻ ግን ነገሮቹ እንዳይነቁባት ማንም እንዳያያት አድርጋ ነው ስራዋን እየሰራችው ያለችው። ይህን ነገር ደግሞ አንድ ቀን ይገለጣል ብዬ አስባለሁኝ። በሆነ ነገር ይገለጣል በእርግጠኝነት እርግብና እንዲሁም ወይዘሮ ባዩሽ በሚያደርጉት ነገር። አሁን ሱቅ ትከፍትላታለች። ሱቅ ላይ ደግሞ ቱስ ቱስ እያለች እንግዲህ ወይዘሮ ባዩሽ ሁልጊዜ ስትገኝ ምናምን ምናልባት በዚያ ነገር ሁሉ ሊገለጥ ይችላል ብዬ አስባለሁኝ። እንግዲህ ሀንቹ ወደፊት አሴር እንዲሁም ደግሞ ተምቹ አብረው የሀናን ትክክለኛ ነገር ያንን ነገር ሊያወጡት ይችላሉ ብዬ ተስፋ አደርጋለሁ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።